የምርጫ ሂደቱ ይሄ ነው። ምርጫውን እንዴት ነው የምንመርጠው? መቼ ነው የምንመርጠው? ማንን ነው የምንመርጠው? ብዙ ሰው ብዥታ አለበት። ማንንም አንመርጥም። ከራሳችን ውስጥ ያለውን ሰው ነው የምንመርጠው። ምርጫው የሚካሄደው በየመስጂዱ ነው። የዚህ መስጂድ ጁሙዓ ጀሚዒ ነው፣ ጀማዓ ነው፣ እዚህ መስጂድ ውስጥ ይመርጣል ብለን የምናስበው አምስት አውቃት ሰላትን እዚህ መስጂድ የሚሰግድ ነው የዚህ መስጂድ ጀማዓ የምንለው። ለምሳሌ የመንደር 3 ጀማዓ እዚህ አሁን እየሰገደ ያለ ሊሆን ይችላል። በስራ ጉዳይ ቀን ቀን መጥቶ እዚህ የሚሰግድ ይኖራል። ኢሻና ሱቢ ምናምን ሌላ ቦታ ነው የሚሰግደው። እነሱን አይመለከትም። ያ እዛ መስጂዱ አቅራቢያው ባለው መስጂድ ላይ ነው። ሁሉም ሙስሊም አቅራቢያው ባለው መስጂድ ምርጫውን ያደርጋል። ማን ይመረጣል? የዑለሞች ምርጫ አለ። የወጣት ምርጫ አለ። ወጣት ማለት ከ18 ዓመት እስከ 35 ዓመት መካከል ያለ ወጣት ምርጫ ይደረጋል። የምሁራን፣ ምሁራን ማለት ከዲፕሎማ ደረጃ ዲግሪ እስከ ማስተርስ ያላቸው፣ እዚህ አካባቢ ላይ ቋሚ የሆኑ፣ ህዝበ ሙስሊሙ ማገልገል የሚችሉ፣ የህዝበ ሙስሊሙ ከዚህ በፊት የዲን ተሳትፎ ያላቸው ሰዎች ይመረጣሉ። ከሴቶች ምርጫ አለ። ከማህበረሰብ ነጋዴና አርሶ አደር ውስጥ ምርጫ አለ። በዚህ አምስት ዘርፍ ምርጫ ይካሄዳል። ስለዚህ አምስት ዑለማ ከተመረጠ በኋላ ዑለማዎችን የሚመርጠው እንደኔ አይነቱ ጃሂል አይደለም። እንደኔ አይነቱ አይደለም። ገበሬው አይደለም፣ ነጋዴው አይደለም። ዑለማን የሚመርጠው ዑለማ ራሱ ነው። ምክንያቱም የዑለማን ቀድር የሚያውቀው ዑለማ ብቻ ነው። አንድ ዑለማ ምን ይቅራ፣ ምን አይነት ፈን ላይ ብቃት ይኑረው፣ የትኛው የኪታብ ደረጃ ላይ ደርሷል የሚለውን ነገር እኔ አላውቅም። ስለዚህ ስለ ዑለማ የሚያውቀው ዑለማ ስለሆነ ዑለማን እጩ አድርጎ የሚያቀርበው ዑለማ ራሱ ነው ማለት ነው። ግልጽ ነው አይደል? Ifa? Walii galaa jirraa garuu? Muga majina tokkatan. Allahu akbar. Bebe sagalee lammallee nagaa. Allahu akbar. Fuulatu natti ifuu dide kanaafan. ከወጣቶችም ወጣቶች እርስ በራሳቸው ስለሚተዋወቁ ከወጣቶችም ጠንካራ የዚህ መስጂድ ጀማዓ ወጣቶች አምስት ወጣቶች በእጩነት ከእናንተ በእጅ ብልጫ ይቀርቡና ስማቸው list ተደርጎ ይለጠፋል። ከሴቶችም እንደዛው፣ ሴቶችም በራሳቸው ቦታ ላይ የራሳቸው አስመራጭ አላቸው። ከራሳቸው አምስት ሴቶችን ለእጩነት ያቀርባሉ። ከአምስቱ ውስጥ ነው አንድ ሰው የሚመረጠው። ከዑለማም ከአምስቱ አንድ ሰው ይመረጣል። ከወጣቱም ከአምስቱ አንድ ሰው ይመረጣል። ከምሁራንም ምሁራን ብለን ቅድም ያቀረብናቸው የትምህርት ደረጃቸው academically ትንሽ የተሻሉ ሰዎች ከነዛ ውስጥም አንድ ሰው ነው ከአምስቱ የሚመረጠው። ስለዚህ በአምስቱ ዘርፍ አምስት አምስት ሰው እጩ ከሆነ በኋላ ከአምስቱ አንድ አንድ ሰው የምርጫ ቀን ተመርጦ አምስት ሰዎች ከዚህ መስጂድ ይህንን መስጂድ ወክሎ የወረዳው ምክር ቤት አባል ሆኖ ወደ ወረዳው መጅሊስ ይላካል። ከነዚህ ውስጥ አምስት ዑለማ እንደ ወረዳ ይመረጣል። አራት ከሴት፣ ከወጣት፣ ከማህበረሰብና ከምሁራን አራት ሰው ይጨመርበትና ዘጠኝ የወረዳው ምክር ቤት የዚህ ወረዳ መጅሊስ ይሆናሉ ማለት ነው። ግልጽ ነው አይደል አመራረጡ? የዚህ ወረዳ ምክር ቤት ይሆናሉ። እነዚህ ዘጠኙ ደግሞ ወደ ዞን ይሄዱና ከሌሎች 21 የጅማ ዞን ወረዳዎች የተወጣጡ ዘጠኝ ዘጠኝ አመራሮች አሉ። ከነዚህ ጋር ይሆኑና የዞን መጅሊስን ይመርጣሉ። እነዛ እንደ ዞን ደግሞ የተመረጡ ከሁሉም ዞኖች ይመጡና የኦሮሚያ መጅሊስ ይመሰርታሉ። ከሁሉም ክልሎች ደግሞ ይመጡና የፌዴራል መጅሊስ ይመረጣል። ከዛም በኋላ የፌዴራል መጅሊስ ፕሬዝዳንቱ፣ ምክትሉ፣ ጸሐፊው ምን የሚባለው ይመረጣል። Structure ኡ ከየት ተነሳ ማለት ነው? ከመስጂድ ተነሳ፣ ወደ ወረዳ፣ ዞን፣ ክልል፣ ፌዴራል እያለ ይሄዳል። በዚህ ሂደት ውስጥ መጅሊሳችን በአዋጅ ይቋቋም የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። አሚሮቻችን እኛ እንምረጥ የሚል ጥያቄ ተመልሷል አልተመለሰም? ተመልሷል። የምርጫ ቦታችን መስጂዳችን ይሁን የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። እዚህ ውስጥ ተሳትፎ ይህንን መጅሊስ ህጋዊ ማድረግና በዚህ እድል የመጠቀም ግዴታ ደግሞ የማን ነው? Keenya miti? ማሻአላህ። ስለዚህ ሁላችንም አቅራቢያችሁ ባለው መስጂድ ላይ ቀርባችሁ የምርጫ ካርድ ትወስዳላችሁ። የምርጫ ካርድ ወስዳችሁ የምርጫ ቀን ቀርባችሁ እጩዋችሁን አቅርባችሁ ከቀረቡት እጩዎች ውስጥ ይወክለኛል የምትሉትን አሚራችሁን መርጣችሁ ይህንን መጅሊስ ህጋዊ የማድረግ፣ ጠንካራ ተቋም የማድረግ ኃላፊነታችሁን እንድትወጡ በአላህ ስም ደጋግሜ ሁላችሁንም እጠይቃችኋለሁ። የሱፊ መስጂድ ነው፣ የእንትን መስጂድ ነው፣ የሰለፊ መስጂድ ነው የሚባል እንትን የለም በዚህ ምርጫ ውስጥ።
ሙስሊም የተባለ ላኢላሃ ኢለላህ የተባለ መጅልስ ለሁሉም ሙስሊም እኩል እስከ ቆመ ድረስ ለሁሉም እኩል ያገለግላል። በዚህ ምርጫ ላይ ሁላችሁም እኩል እንድትሳተፉ በአላህ ስም ጥሪዬን አቀርባለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ጀዛኩሙላሁ ኸይራን።